ከየት ነው የመጣችው?
ከአሜሪካ ነው የመጣ።
ምኗን አሳምመ ነበር?
ልባ፣ ጎረረዋ፣ እጅዋ፣ ሆድዋ በሙሉ ነው ያዝኳት።
ሐኪም ቤት ምን ብለዋት ነበር?
መጀመሪያ ካንሰር ነው ያሉት። እንደገና ሲያዩት ምንም ነገር የለሽም አሏት።
እንዴት ካንሰሩ ከደሟ ጠፋ?
አንተ ደውላ ጸልይልኝ ስልት አሰርከው። መንፈስ ነው፣ መተት ነው እኮ፣ ልገድላት ነበረ።
የምን ካንሰር ነበር የተባለችው?
አላወቁትም እኮ፣ አላወቁትም።
የምን ካንሰር ነበር የተባለችው? የደም ነው የምንድን ነው?
የለክ የዚች የለክ።
የምን?
የልቧና የጎድኗ ነው
ያሏት።
አዎ።
ከየት ሀገር ነው የመጣችው?
ከአሜሪካ ነው የመጣችው።
ከአሜሪካን የመጣችው፣ ሰሞኑን የመጣችው። እኔ አሜሪካ እያለች ነው ማቃት። እዛ እያለች ጎበዝ ነች፣ ትጸልያለች፣ ሰግዳለች። በጣም ቅንና የዋህ ሴት ነች። የደወለች በጸሎት አስቡኝ ትላለች። መንፈሱ ተጋርጦ አያውቅም። ከዛ አንድ ቀን ደወለች፣ እያለቀሰች ደወለች። ሐኪም ቤት ሄጄ ደም እየተፋው ስቸገር ሐኪም ቤት ስሄድ ካንሰር ነው ተባልኩኝ አለች። ካንሰር ነው ተብያለሁ ስትል ተይው ችግር የለም፣ አሁን ጸሎት አደርግልሻለሁ፣ ካንሰሩም ይጠፋል፣ ደህና ትሆኛለሽ አልኳት። የምትተፋው ወደ ላይ ሚላት በሙሉ ደም የቀላቀለበት ነበረ። ከዛ አንድ ሰላም ለኪ ነው የጸለይኩላት፣ ጸሎት አደረኩላት፣ መንፈሱን ገሰስኩት። ከዛ በሌላኛው ቀን ስትሄድ ካንሰር የሚባል የለም አሏት። ይሄ ታላቅ የእግዚአብሔር ተአምር ነው። አያችሁ፣ ከካንሰር ዳነች ማለት ነው። በዛው ካንሰር ሆኖ ሊገላት ነበር። ነገር ግን ያው ከካንሰር ድና ከአሜሪካ ወደ ኢትዮጵያ መጣች። እዚህ መጣች። እዚህ መንፈሱ ተያዘ። አሁን ለሽኘት ነው የበቃው ማለት ነው። ይሄ የትጋት ውጤት ነው። አያችሁ፣ ሰው አሁን እዚህ ሰፈር ሆኖ የማይመጣ በጣም ብዙ ሰው አለ። ኢትዮጵያ ሆኖ፣ ክፍለ ሀገር ሆኖ፣ አዲስ አበባ ሆኖ የማይመጣ አለ። በቃ ቁጭ ብሎ አልመጣም የሚል፣ ና እንሂድ፣ ኧረ አልመጣም አልመጣም የሚል አለ። ብዙ ሰው ግን ከአውሮፓ ከአሜሪካ እየመጣ እየተፈወሰ ይገኛል። እነሱ እዛ እየተጉ እየጸለዩ ነው። እህቶቻችን በአረብ ሀገር ስራ 13 ሰዓት 14 ሰዓት እየሰሩ፣ ከዛ በትርፍ ሰዓታቸው እየጸለዩ እየሰገዱ መንፈሱን እየቀጠቀጡ የሚጋለጥላቸው የሚታሰርላቸው የሚሸኝላቸው በጣም ብዙ ናቸው። እዚህ ግን ጊዜ እያለው 8 ሰዓት እንኳን በቅጡ ሳይሰራ ማታና ጧት ጸልይ፣ አይ ጊዜ የለኝም ይላል፣ አይ ይደክመኛል ይላል። እነሱ ስንት ሰዓት ነው የሚሰሩት? አውሮፓ አሜሪካ ቁጭ ብለው ረጅም ሰዓት ነው የሚሰሩት። ግን እንዴት እንደሚጸልዩ ውጭ ያሉት፣ እዚህ ያለው አብዛኛው ሰነፍ ነው። የስንፍና መንፈስ ይዞናል። ሰነፎች ነን። እዚህ እኮ ነው መንፈሱ እንኳን የማይጋለጠውና የማይታሰረው። በሽታ 90% ከአጋንንት ነው። ካንሰር ብትሉት፣ ኩላሊት ብትሉት፣ ጉበት፣ ማንኛውም የስጋ በሽታ 90% የአጋንንት ነው። 10% ነው የስጋ በሽታ። እሱም ራሱን በራሱ እንዲያድን አድርጎ እግዚአብሔር ሰርቶታል። በእርጅና ካልደከመ በስተቀር ወይንም በራሳችን እጅ ጉበታችን በአልኮል ካልበጣጠስ ነው በስተቀር፣ በራሳችን እጅ ካላሳመምን በስተቀር በአብዛኛው በሽታ ከአጋንንት ነው። ከአጋንንት። በርሽ ምና ምና ጌራ ምና ምና ነበር የምታሳምመው?
ጎረራዋ ዘጓሃት።
እሺ።
እንዳትናገር።
እሺ።
ስራዋ ደግሞ እድገት እንዳታገኝ ወደ ታች አረኳት።
እሺ። ዛር ማን ትባላለህ?
ሻንቄ ትባላለሁ።
ሻንቄ።
እዚህ ሰራው።
እሺ።
መተትም አለሁት እንዳትሰራ እንዳትማር።
እዚህ እንደመጣች ምንድን ነው ግትወስዳ ነበር መልሰ?
እኔ ልገድላት ነበር፣ አልቻልኩም።
ደሟን መጣላ።
አልቻልኩም።
እ?
ደረስክላት።
በግሻውን ተዘጋጅ፣ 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 ተዘጋጅ። አፍልጡ፣ አፍልጡ። ደሟን ልቀቁ፣ ደሟን ልቀቁ፣ ደሟን ልቀቁ። በጣም የሚያማት ሁል ጊዜ ምን ነበር?
ሆድዋና ጎረረዋ።
እሺ።
እጅዋ ደግሞ ስትሰራ አትሰራም።
መወልወያው ሴት እኛ አለን በእጅ ነው። ጎረረዋ ነው።
በግሽ ተዘጋጁ፣ ተዘጋጁ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ ወደ ላይ። በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ዛር፣ አይነ ጥላ፣ ቡዳ፣ መተት፣ የበሽታ አጋንንት ለቀናት፣ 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 ለቀናት ወደ ሲኦል እንገባለን።
በቅድስት ሥላሴ በጌታችን በኢየሱስ ክርስቶስ በወላዲተ አምላክ በቅዱስ ሚካኤል በቅዱስ ገብርኤል ሁላችንም ዛር፣ አይነ ጥላ፣ ቡዳ፣ መተት፣ የበሽታ አጋንንት ለቀናት ወደ ሲኦል እንገባለን።
በቅድስት ሥላሴ ስም ከዛሬ ጀምሮ ጤናዋን፣ ሕይወቷን፣ እድሏን ለቀን ወደ ሲኦል ገብተን እንታሰራለን።
በቅዱስ ሥላሴ ከዛሬ ጀምሮ ጤናዋን፣ ሕይወቷን፣ እድሏን ለቀን ወደ ሲኦል ገብተን እንታሰራለን።
በርሰባ ጊዜ ጭኖ እግዚአብሔር ገስጻችሁ። እጅግ በጣም የዋህ ሴት ነች። ስለማውቃት ነው። በጣም የዋህ ሴት ስለሆነች በስልክ ነው ከካንሰር በሽታ የተፈወሰች። በጣም ንጹህ ልብ ያላት ሴት ነች። መመሰክራት በደንብ ስለማውቃት ነው። እዛ ነው ማቃት። በስልክ ነው የምትደውልልኝ። እምነቷ ጠንካራ ነው። በጣም ምስኪንና የዋህ ሴት ነች። ለዛ ነው የዳነችው። እኛ እንኳን በስልክ ልንፈወስ እዚህ መተን እንኳን ልባችን ለእግዚአብሔር የተከፈተ ስላልሆነ፣ ልባችን በጣም የጠጠረ ስለሆነ እንኳን ከሌላ በሽታ ከቡዳ እንኳን አንላቀቅም። አይነ ጥላ ውጣ፣ አልወጣም፣ እፈልጋታለሁ ይላል። ልባችንን ስለሚያይ ማለት። ተነሽ ተነሽ፣ ጎበዝ ነይ ነይ፣ ተነሽ ነይ ተነሽ። ወለተ እግዚ እንዴት ነሽ?
እግዚአብሔር ይመስገን አባታችን።
ደህና ነሽ?
ደህና ነኝ።
ያው ወጣ
እግዚአብሔር ይመስገን አባታችን።
ካንሰሩ፣ የካንሰሩ የበሽታው ያ ደም ያስተፋሽ ነው ዛሬ ወጣው።
እሺ እሺ፣ እግዚአብሔር ይመስገን። እልል በልልኝ። እኔ 20 ዓመት አድርጌያለሁ አሜሪካ ከሄድኩት፣ ግን የኔ life በህመም ነው ያለፈው። ቤተክርስቲያን ሲሄድ በቃ ምግብ ምናምን ሲያቀርብ እጄ ነው የሚቆረጠው፣ እጄ ያመኛል። እንደገና ራሴ ነው የሚዘረኝ። ያለፈው ደግሞ 4 ወር ጎረራ የዘጋብኝ መጀመሪያ እና ለአባታችን ደውዬ ጎረራ የዘጋብኝ ምንድን ነው የማደርገው ሲለው ጸሎት አድርጉልኝ። ከዛ ስራ ቦታ ሲሰራ ሲሰራ በቃ ውጭ ውጭ ነው የሚለኝ፣ እጂ እጂ ይለኛል እና ደም አተፋኝ። ደሙ የረጋ ደም ነው። ሽኳን ለመቆም
ደሙ ሲወጣ ነው ሄደሽ ካንሰር ነው ያሉሽ?
ሲጨንቀኝ ሄድኩትና ሲሄድ ያው የአንጀት ካንሰር ነው አሉኝ። ከዛ አባታችን የአንጀት ካንሰር ተዋልኩት። እኔ ምንም ነገር የለኝም ታምሜ አላውቅም ነበርና ጸልይልኝ አልኳቸው። ሲጸልይልኝ ሁለተኛ ሲሄድ አረ ምንም ነገር የለሽም አሉኝ እና በጸሎት እልል በሉልኝ እባካችሁ። እናንተ በቤታችሁ በጎረቤታችሁ ጸበል አለ፣ ጸበል ተጠመቁ። ሕክምና ሁለተኛ ነው። ጸበል ግን ከብዙ ነገር ያድናል። ከቡዳ፣ ከመንፈስ፣ ከመተት ያድናል። እኔ በሄድኩበት ቦታ ነው በጎረቤት እበላለሁ። በሄድኩበት ቦታ ነው ክፉ እኳ ታደርገልኛለች አልልም። ዝም ብዬ ነው የሚቀበለው፣ ዝም ብዬ ነው የምበላው እና ራሴ ግን ተጎድቻለሁ። እባካችሁ ጠበል ተጠመቁ። እኔ ምንም አልልም፣ ጠበል ነው የእግዚአብሔር በታች
እንኳን ደስ አለሽ ወለተ ጊዜ።
እና እልል በሉልኝ። አባታችን እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ፣ ለዘላለም ኑርልኝ አባታችን።